ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ስራ፣ ጤና፣ ህይወት አማን ነው። ክብር ይስፋ ለፈጣሪ። እስካሁን ባለን ሰዓት ሁሉም ሰላም ነው። እንዴት ናችሁ? ስራ እንዴት ነው? እየበረታችሁ ነው ወይ? እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነው። ዛሬ ደግሞ ከች ብያለሁ ማለት ነው። በነገራችን ላይ ፀጉር አያያዝ ያምራል እንዴ! የመጀመሪያ ጊዜ ፀጉሬን በዚህ መልኩ ሳስይዝ ማለት ነው። ይሄድብኛል። እስኪ አስተያየት ስጡኝ። ግንበራም ስላላደለው የሚሄድብኝ አይመስለኝም ነበር፣ ግን አንዳንዴ ለማለት ይሆናል። እና እንዴት ናችሁልኝ? ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት እኔም የጨነቀኝ ለእናንተም እስኪ ምን መፍትሄ እንደምናረግ ግራ የገባኝ ነገር ነው። እኔ የኮሬራ ክትባት ልወስድ ተመዝግቤያለሁ። ጠብቁኝ። Hello፣ ስልክ ገባና አቋረጠኝ። እናቴ የሸጋየዋ እንዴት ነሽ? እንደው ንፍቅ ብለሽኛል እንዲያው እያለች ነው። እና የኮቪድ-19 ወይም ኮሬራ ነው፣ ኮሬራ ነው። ድራሹ ይጥፋና ራሱ ስሙ ራሱ አያዝልኝም። እና የእሱ ክትባት ውሰዱ ምናምን እያሉ የምሰራባቸው ሰዎችም ጫና እያበዙብኝ ስለነበረ እና አስመዝግቤ ያለው ማለት ነው። እሱ ምንድን ነው እንግዲህ ያው መጨረሻውን አብረን የምናየው ይሆናል። ምን እንደሚያጋጥመኝ አላቅም። ጠፍቼ ነው የምሰራው፣ ግን ይሄ የጤና ጉዳይ ስለሆነ ምንም አያመጡም በሚለው ነው እንግዲህ ተገፋፍቼ ተመዝግቤ ወረፋ ይዣለሁ ማለት ነው። መቼ እንደሚደርሰኝ አላቅም። Message ነው የሚመጣልኝ። እንግዲህ ያው ልከተብ ነው። ያስወልዳል አያስወልድም፣ ለጤና እክል ያጋጥማል፣ ያማል አያምም፣ እንግዲህ አብረን ለወደፊቱ የምናየው ይሆናል። ምን እንደሚያጋጥመኝም አላቅም። እንደውም እኔ ፈርቼ ነበረ፣ ምክንያቱም መያዝ አለ። በቃ እሺ፣ በጣም ነው የማመሰግነው። አትጥፋ። እና ተመዝግቤያለሁ ማለት ነው። የሆነ የራሱ application አለ። በ application ነው የምትመዘገቡት። ቀኑ የኔ expire አልፎበታል፣ 5 ወር ሁኖታል ማለት ነው። ካለፈበት 5 ወር ሁኖታል ካለፈበት። ግን በቃ ለምርመራ ይሄ የግል ሐኪም ቤቶች ሲሄዱ ያስተናግዱኛል በሱ እንትን ማለት CPR ማለት ነው። እና ለኮሮናውም እንግዲህ ሰጥቻለሁ። ምክንያቱም እዚህ ብዙ ጓደኞችን የማውቃቸው ደህና ስራ ላይ እያሉ በኮሬራ ምርመራ ካልተከተብሽ እያሉ ስራ እየለቀቁ እየወጡ ነው። እና እንደዚህ የሚቀጥል ከሆነ ደግሞ በጣም ከባድ ነው። ወደ ሀገር አሁን ኩዌት ላይ ሰምታችሁ እንደሆነ ኩዌት እና ሳውዲ ላይ ምርመራ የሌለው እንደማይወጣ፣ ምርመራ የሌለው ሱቅ እንደማይሄድ እየተናገሩ ነው ማለት ነው። እንግዲህ ሌላው ሌላ ነው። መሳፈር ካልቻልን ምንም ማድረግ አይቻልም። እንግዲህ ያው እዚህ በቅለን አንቀርም። ብንበቅልም ጊዜ አልሰጡንም። በመጨረሻው ዘመን እዚህ ደርሰናን። በጣም የሚያሰጋ ነው። በዚህ ያልተጨነቀ ያላሰበ ነገር ያላሰበ ሰው የለም። ይሄ የህይወት ጉዳይ ነው። ነገ ዛሬ የሚባል ነገር አይደለም። መርፌውም ያሰጋል። እኔ አሁን እኔ የምሰራበት ቤት ለሰውዬ ተስማምቶታል፣ ለአንዷ ልጅ አልተስማማትም፣ ለሴት ወይም አልተስማማትም ነበር። ከሞት ነው የተረፉት ማለት ነው። ምክንያቱም እንቅልፍ ያስተኛል። ለአንድ ሳምንት ያክል ራሳችሁን አታውቁም። በቃ እንቅልፍ ያስተኛል። የራስ የማዞር ባህሪ ያለው የሁሉም በሽታ እንደ በሽታ እንደ ከሰውነታቸው መርፌው አይቀበሉም ታለ በጣም ያማል ማለት ነው። ሁለተኛውን መርፌ ሲወስዱ ይሻላል እንጂ የመጀመሪያ ዕለት በጣም ነው የሚያመው። እኔ እንጃ እንግዲህ እግዚአብሔርን አምኜ እሱ እንዳረገ ያርገኝ ብዬ በድፍረት ገብቼበታለሁ። እንግዲህ ደግሞ ያው ክትባቱን ስወስድ ሁሉን ነገር አሳውቃችኋለሁ ማለት ነው። ጸሎት አድርጉልኝ እሺ። በጣም ነው የሚያስፈራው። ተቀብለውኛል information ኑን ሁሉን ነገር።
እንግዲህ ያው message ሲመጣ ጠብቄ ነው የተባልኩት። በዛን ሰዓት ሄጄ ከወጥ መታወቂያ በተሰጠበት ቀበሌ ወይም መጀመሪያ ከሀገሬ ስመጣ በተመረመርኩት ሐኪም ቤት ነው ሄጄ የምመረመረው ማለት ነው። እንግዲህ በጸሎታቸው አትርሱኝ። ምክንያቱም ምንም አማራጭ የለም፣ ጭንቀት ነው። ከጭንቀት ደግሞ የሚበልጥ ነገር የለም። ሱቅ ስትሄዱ ካለሱ አይቻልም ከተባለ፣ ታማችሁ ሐኪም ቤት ካልሄዳችሁ ካለሱ አይሆንም ከተባለ፣ እሺ ምንድነው የምናደርገው? በጣም እኔ መርፌውን በጣም ፈርቼዋለሁ፣ ግን አማራጭ ስላጣው ነው። ካልተከተብን እዚህ ሀገር የማንወጣ ከሆነ እንሂድ እንኳን ወደ ሀገራችን እንዳንል በአሁን ሰዓት ያልተስተካከል ነው፣ ያላ ብዙ ነገር ሀሳባችን ያለ ሀሳብ አይሞላም። በነገራችን ላይ ግን ብዙ ነገሮች ያላስተካከልን አለን። እኛ መስከረም ላይ እንሄዳለን ወይም ጥቅምት ላይ እንሄዳለን ወይም ሐምሌ ላይ እንሄዳለን ብለን አስበን ዛሬ እንነሳ ብንል አንችልም። ትኬት በራሱ ያስፈልጋል እና ማለት ነው። ያንን ለማድረግ ደግሞ ጊዜው አስፈሪ ነው። ባህሬን ሀገር በነገራችን ላይ ትንሽ ሀገር ናት ትባላለች። ከትናንት ወዲያ ብቻ 3200 ነው የተገኘው። እንግዲህ የመጀመሪያ እኔ ስሰማ ማለት ነው። በጣም ከባድ ነው። በጣም ጨምሯል። አሁን ከሳውዲም እየገቡ ነው። በቃ ህንዶችም አሁን እኔ ህንድ አምጥተውብኛል። ሰራተኛ ህንድ አምጥተዋን ሰዎች ማለት ነው። ከህንድ እየገቡ ነው። ህንድ ሀገር እንደምታውቁት የሚያመልኩበትን ሳይቀር ባህር ውስጥ እየከተቱ ነው፣ ጨንቋቸው ማለት ነው። አምላካችን ነው የሚሉት ያመኑበት ሳያድናቸው ቀርቶ ባህር ውስጥ እየከተቱ ነው። ስለዛ ምን እንደሚደረግ እኔ ግራ ገባኝ። ግን በቃ ተመዝግቤያለሁ። ያው ቀጠሮ ሲደርስ ተወግቼ information ኑን እንደገና ጠፍቶን የምንሰራ ሰው እንችላለን ወይ መከተብ አንችልም ወይ የሚለውን እንግዲህ በእኔ ታያላችሁ ማለት ነው። እኔ ከሄድኩም ወደ ሀገሬ ነው፣ ፈጣሪን አላማርረውም፣ በቃኝ። ከመጣሁም ደግሞ ያለውን information ለእናንተ share አደርጋለሁ። አስቤበት ተዘጋጅቼ ነው የምገባው። ምክንያቱም ሰው ነኝና ምን እንደሚያጋጥመኝ አላውቅም። እንግዲህ እግዚአብሔር ያውቃል። እስከዛሬ ያኖረኝ አምላክ ካሁን በኋላ አያሳፍረኝም ብዬ አላምንም። እንግዲህ ያው እግዚአብሔር ያውቃል ማለት ነው። ግን ብዙ ስራ የሚያባርሩ ከሆነ፣ ሱቅ ማንገባ ከሆነ ምንድን ነው የምናደርገው? እሺ ቁጭ አይቻልም። ያለው አማራጭ ደፍሮ መግባት ነው። ሞትና ድፍረት አንድ ቀን ነው ይባላል። እና እንደዛ ነው ውዶቼ። ያው ሌሎች ጓደኞች የሚከተቡ ይኖራሉ። በሱ information አብሬ በሌላ ቀን ከሌሎቹ ጓደኞቼ ጋር ቪዲዮ የምንሰራላችሁ ይሆናል። እንግዲህ ለዛሬ የመጣሁበት ምን አሰባችሁ? በዚህ በኮቪድ-19 ክትባት ምን አሰባችሁበት? እናንተ ጋርስ ምን አይነት አመለካከት ነው ያለው? እንከተብ አንከተብ የሚለው ያው ማንኛችንም አንፈልግም መርፌ ዝም ብለን መጠቅጠቅ። ያድናን አያድንም የሚለውም ያኔ ሙሉ ለሙሉ ያድናን ማለት አይቻልም መርፌውን ስለተወጋን፣ ግን ቢይዘን ራሱ የመከላከል አቅማችን ያኔ ጠንካራ ይሆናል እንጂ እሱ ሙሉ ለሙሉ ያድናን ማለት አይደለም። እና እንደዚህ ነው ብቻ እንግዲህ ፈጣሪ ይርዳን። እናንተም እስኪ አስተያየታችሁን comment ኣችሁን ጻፉልኝ። ምንድን ነው የምትሉ? ተከተቢ አትከተቢ? ያው የያዘው ይዞታል ግን አይቀርም። እስኪ እናንተን አስተያየት መስማት እፈልጋለሁ። በተረፈ እንግዲህ ትንቢቱ ሊፈጸም ነው መሰለኝ። ሁሉም ነገር ጨለምለም ከበድበድ እያለ ነው ማለት ነው። ጫና እየበዛበት ነው ሁሉም ነገር በጣም ያስፈራል። በስደት ያለነውም አጉል ጊዜ ላይ ነው ማለት ነው የደረስነው። ብቻ እግዚአብሔር አምላክ እሱ በየሃይማኖታችን ጠንክረን መጸለይ ያስፈልጋል ማለት ነው። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ያለ አምላክ አለን። እንግዲህ በእሱ አናፍርም። በተረፈ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ወዳችኋለሁ። መልካም ምሽት።